በ3 ቀን ውስጥ ብቻ ይደርሳል ማለት ነው። እስከ 4 ቀኑ ጥርት ያለ የሆነ ምርጥ የጠላ አሰራር ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። እንደምታዩት ከለሩ የሚያምር ያማረ ቆንጆ እየጠላ ነው። ለበዓላችሁ ይህንን ሰርታችሁ ለአዲስ ዓመት፣ ለቡሄም ለአዲስ ዓመትም ለመስቀል የሚሆን፣ በአጠቃላይ ለበዓል ጊዜ የሚሆን የጠላ አሰራር ነው። በጣም ነው የምትወዱት። ሰላም ውድ ቤተሰቦቼ፣ እንኳን ደህና መጣችሁ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእናንተም ሰላም ባያላችሁበት ይብዛልኝ። ዛሬ እዚህ ጋር የምታዩትን ምርጥ የጠላ አሰራር ይዤላችሁ መጥቻለሁ። ከምን ከምን እንደሆነ፣ ምን ምን እንደጨመርኩበት ሁሉ በደንብ አስረዳችኋለሁ። አብራችሁኝ ሁኑ ማለት ነው። በመጀመሪያ ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንሆን ላለሁ ቤተሰቦቼ። እኔ በመጀመሪያ እዚህ ጋር አንድ ብርጭቆ አለኝ። ለምትሰሩት ያክል መጥናችሁ ተጠቀሙ። እኔ ከ1 ሊትር ያልዘለለ ወይም ደግሞ አንድ ከግማሽ ያክል የሚሆን ነው። ይህም ደግሞ ያልሞላ የሻይ ብርጭቆ ሽምብራ ነው እዚህ ጋር የምጠቀመው። ጥቁሩ የኛ የሀገር ቤቱ ሽምብራ የትኛውም ቦታ አለ። የት እናግኘው ብላችሁኛል ባለፈው። ይሄ ሁሉም ቦታ ይኖራል፣ ሁሉም ሀገር አለ። ይሄ የሌለበት ሀገር የለም። ውጭ ሀገርም አለ፣ በመካከለኛው ምስራቅ አፍሪካ በየትኛውም፣ እንደዚሁም ደግሞ በኢትዮጵያ። ያው ሀገራችን ለቆሎ የተለመደ ነው። ግን ከቆሎ አልፎ ደግሞ ይሄ ይሰራል። በጣም ነው የሚጣፍጠው። አጥበዋለሁ። እንደዚህ ከለቀምኩት በኋላ ውሃ አድርግና ያለውን ከላይ ያለውን ቆሻሻውን ለማስወገድ አጥበዋለሁ ማለት ነው። ምክንያቱም መጀመሪያ የማጥበው ውዶችዬ በኋላ ውሃው ስለምንጠቀመው ነው። ከዚህ በኋላ ደግሞ ቆለዋለሁ። እንደምታዩት መጥበሻ አለኝ እዚህ ጋር እኔ ለቆሎ ብቻ የምጠቀምበት ማለት ነው። እንደዚህ ስትቆሉ አዲስ መጥበሻ ካላችሁ እንዳይበላሽባችሁ በአሮጌ መጥበሻ ነው መቁላት ያለባችሁ። እሺ፣ ምክንያቱም መጥበሻው ያበላሻል ማለት ነው። እኔ አሁን ይሄንን ሁል ጊዜ ቆሎ ራሴ ነኝ የምቆላበት። በቃ እንደዚህ ጠላ ሲያምረኝ ራሴ ነኝ የምሰራበት፣ ሌላ ነገር አልሰራበትም ማለት ነው። እሺ፣ እና ቤተሰቦቼ እንደዚህ እያደረግን እንቆለዋለን። ይህን በነገራችን ላይ ኬነቶ ይሆናል፣ ሽምብራ ጠላ ይሆናል። እጅግ በጣም ነው የሚጣፍጠው። ኬነቶ በጣም ነው የሚጣፍጠው። የሰራሁት አለ የዛሬ ዓመት ገደማ ማየት ትችላላችሁ። ጠላም ይሆናል። እንደዚሁ ብቻውን ሳይሆን ከሌሎች ግብአቶች ጋር ማድረጋችሁ ማደግ ትችላላችሁ። ከለሩ ይህን ይመስላል። እኔ ይበቃኛል። እንደዚህ አድርጌ ይኸው ፈላ ውሃ ውስጥ ነው ያደረግኩት እንደምታዩት። አሁን በመቀጠል ደግሞ ዛሬ ክብስ እጠቀማለሁ። ክብስ የልብነኔዎች ክብስ አለ ወይም ደግሞ ዳቦ፣ ማንኛውም ዳቦ ግን እንደዚህ አድርጉት፣ ልክ እንደ ቂጣ ሀገራችን እንደምንሰራው ማለት ነው። ባህላዊ የጠላ አጠማመቅ ነው ዛሬ ይዤላችሁ የመጣሁት፣ ልክ እንደ ሀገር ቤት ማለት ነው። ይህንን እናቶቻችን ቂጣ ሲጋግሩ ታውቃላችሁ አይደል? ቂጣ ባይጋገርም እዚህ ደግሞ ይህንን ክብሱን እንደዚህ አድርጋችሁ እስከሚቀላ ድረስ፣ golden brown እስከሚሆን ድረስ በዚህ መልኩ ታበስሉታላችሁ። ትኩስ ይሆናልም፣ ልክ እንደ ቂጣ እንጠቀመዋለን ማለት ነው። በቀላል ዘዴ ባላችሁበት ሀገር መስራት ትችላላችሁ። እናንተ ናችሁ እንጂ የሄዳችሁት ከሀገር፣ ያው በህሊናችን በአእምሯችን ሁሉ ነገር ባህላችን አብሮን ያለው። ከዛ እዚህ ሽምብራው ላይ ደባልቀዋለሁ ቂጣውን ማለት ነው። ይሄ ቂጣ ያው እንደ ሀገር ቤት ልክ እንደ ቂጣ ነው የምንጠቀመው፣ ያገለግላል እንደዛ ማለት ነው። እና እንደዚህ አድርጌ አሁን እዚህ ጋር ያው ለብ ያለ ውሃ እናደርግበታለን። ይህ ለብ ያለ ውሃ ምንድን ነው? ክብሱ ፍርክስክስ እንዲል እንደዚሁም ደግሞ ሽምብራው ደግሞ ያለውን color ሙልጭ አድርጎ እንዲሰጠን በዚህ መልኩ እንደዚህ እናቀላቅለዋለን ማለት ነው። ውሃችሁ በጣም ባይሞቅ ጥሩ ነው ቤተሰቦቼ። ወይም ደግሞ ለብቻ ሽምብራውን መቀቀል ትችላላችሁ። ኬነቱ ከሆነ መቀቀል ትችላላችሁ። እሺ፣ ጠላ ከሆነ ደግሞ እንደዚህ መዘፍዘፍ። እዚህ ጋር ደግሞ በቁጥር የሚሆን ቴምር አለኝ። ቴምር ትንሽ እያደርግበታለሁ። ቴምር ለጠላም ለጤናም በጣም አሪፍ ነው። ተጠቀሙት ማለት ነው። በጣም ቆንጆ ነው። ሁሉንም እንደዚህ አድርገን እናደባላልቀዋለን። እዚህ ጋር ያሉት ነገሮች ሁሉም ለብ ያለ ነገር ይሆንላችኋል ማለት ነው። ችግር የለም።
ቤተሰቦቼ እንደዚህ በደንብ አድርጋችሁ በደንብ እንትን ትሉታላችሁ። ለዛሬ እንደዚህ አድርገን እናደርገዋለን። በቅደም ተከተል አሰራር አለው። በነገራችን ላይ የጠላ የሚደርሰው ከ3 ቀን፣ ከ1 ቀን እስከ 3 4 ቀን ነው። እኔ በ3 ቀን ነው ያደረስኩት። ከዛ በኋላ እስከ አራተኛ ቀን ድረስ መድረስ የሚችል ነው። በ3 ቀንም ይደርሳል ማለት ነው። እየፈላ ነው የሚሄደው። ከድነዋለሁ። አጠር አድርጌ ነው ይዤላችሁ የመጣሁ ቤተሰቦቼ። አሁን እዚህ ጋር የምትጨምሩት ደግሞ ውሃችሁ ወይም ደግሞ የጠላ ግብአታችሁ ቀዝቃዛ መሆን አለበት። የፈላ አይሆንም። እዚህ ጋር ትንሽዬ ስኳር፣ አንድ ተግማሽ የሾርባ ማንኪያ ስኳር፣ ሎሚ፣ እንደዚሁም ደግሞ ቀረፋ። ቀረፋ እጅግ በጣም ለጤናችንም ጥሩ ነው፣ ለመዓዛውም ጥሩ ነው። ከዛ የምትሰሩበት ባሊ ካላችሁ አቤት ደስ ሲል! እኔ ይሄ የማልጠቀምበት እንትን አለ፣ Tupperware አለኝ፣ እዚህ ውስጥ ነው የማደርገው። ምክንያቱም ባሊ ስለሌለኝ፣ አማራጭ ስለሌለኝ ነው። ባሊ ካላችሁ በጣም አሪፍ ነው በነገራችን ላይ። ከዛ ይሄንን ግብአቴን እዚህ ጋር አደርገዋለሁ። ልክ አሻሮ አይመስልም? አገር ቤት አሻሮ ታስታውሳላችሁ። አሁን አሁን ግን እንደዚህ በደንብ አያርም። እኔ ትንሽ ገባ አድርገዋለሁ። እናንተ ደግሞ ባታሳርቡ መልካም ነው ማለት ነው። እሺ፣ ግን ቆንጆ ነው የሚሆነው ጠላው። ከዛ እዚህ ጋር ሎሚና ቀረፋ ጨመርኩኝ። አንድ በሉ ግብአቱ። ከዛ ስኳር። ስኳር ለምን ያገለግላል ካላችሁ እንዲፈላ ነው። ለሌላ ለምንም ለጣዕም አይደለም። እርሾ ደግሞ ትንሽዬ ነው የምታደርጉት። እኔ እንደውም እርሾ አላበዛም፣ ትንሽዬ፣ በጣም ትንሽዬ ማለት ነው። እኔ በትንሿ ስለማደርግ አልለካውም። በማንኪያ ራሱ ጫፍ ላይ ነው የምትሆነው ማለት ነው። እና የወረቀቱን እርሾ ብትጠቀሙ ጥሩ ነው። ያላችሁን እርሾ ተጠቀሙ፣ ግን አታብዙ። ከዛ ሁሉንም በአንድ ላይ እንደዚህ እናቀላቅለዋለን። በጣም ቀላል ግብአት ነው። ሌላ ግብአት ካላችሁ መጨመር ትችላላችሁ። በነገራችን ላይ እኔ ዛሬ ይዤላችሁ የመጣው ለየት ያለ ነው። በጣም ትወዱታላችሁ ማለት ነው። እና እጅግ በጣም አሪፍ ነው። እናንተም ሰርታችሁ ለበዓል ዋሉበት ማለት ነው። እሺ ውድ ቤተሰቦቼ። እሺ፣ አሁን ይህን እንደዚህ በደንብ አድርጌ አቀላቅየዋለሁ። ከዛ በጣም ያልቀዘቀዘ ውሃ፣ normal የሆነ ውሃ እንጨምራለን ማለት ነው። ሎሚው አለ። ሎሚ ከሌለ ደግሞ ብርቱካን ማድረግ ትችላላችሁ። ያው ቫይታሚን ሲ ይሰጣችኋል። ለጤናም ጥሩ ነው። እንደገና ደግሞ ሎሚ ያፈላል። እሺ፣ ሎሚና እንትን እንዲያፈላ ነው። ስኳርና ሎሚ እንዲፈላ ነው። እርሾውም እንዲፈላ ይረዳዋል። ሎሚው ለጤናም አሪፍ ነው። በደንብ አድርጋችሁ ክደኑ፣ እንዳያስነፍስባችሁ ማለት ነው። ይሄ ቁልፍ አለው ግን ትንሽ እንትን ይላል እና ክድና አድርገን እስኪ ደግሞ ነገ ቤተሰቦቼ በነጋታው ደግሞ ማለት ነው በማግስቱ ማለትም በ24 ሰዓት ውስጥ፣ በ24 ሰዓት ውስጥ ይሄንን ይመስላል። ትናንትና ያቀላቀልኩትን ወይም ደግሞ ትናንትና እንደ ድፍድፍ ማለት ነው። ድፍድፍ ታውቃላችሁት አይደለ? ድፍድፍ አያቶቼ ሲሰሩ ያለው ታዲያ የኔ ቀጠን ያለ ነው። አቤት ድፍድፉ የጠላ ጉሽ እኔ በጣም ነው የምወደው። በጣም በቃ አያቴ ጠላ ሲጠምቁ በቃ ሽክናዬን ይዤ ነው የምሮጠው። መቼም ሽክና ምንድን ነው አትሉኝም፣ እርግጠኛ ነኝ። ሽክና ምንድን ነው አትሉኝ። እንደገና ደግሞ አቦሬ የሚባል አለ። አቦሬ የሚባለው ከሽክናው ከፍ ያለ ነው እና አይ ባህላችን እኮ ደስ ነው የሚለው በእውነት። ከዛ በደንብ አድርጌ እንደዚህ ያው አፍታትቼዋለሁ በእጄ፣ ክብስ የነበረውን ክብስ በደንብ አድርጌ ኬመሩንም በደንብ በማግስቱ ማለት ነው። እዛ ውሃ ጨምሬያለሁ። አሁን እየጠመቅኩት ነው። እሺ ሙያ እንማር። ወደ ጨዋታ ሄጄላችሁ ከዛ ክድ እናደርገዋለሁ እንደዚህ ቤተሰቦች እላችኋለሁ። በጣም አሪፍ ነው። እስኪ በነጋታው ደግሞ አሳያችኋለሁ። እስከዛው አብራችሁን ቆዩ ማለት ነው የኔ ውድ ቤተሰቦች። እኔ ይህንን በደንብ አርጌ እንትን ብየዋለሁ። ይሄ የሚሆነው ደግሞ መቼ መሰላችሁ? በሶስተኛ ቀኑ ማለት ነው። ሶስተኛ ቀን ሶስተኛ ጊዜ ተጠምቆ ማለት ነው። ተጠምቆ ይሄ ሆኗል፣ ፈልቷል እንደምታዩት። እናንተም ይህን ቅደም ተከተል ተጠቅማችሁ ከሰራችሁት እንደዚህ ነው የሚወጣላችሁ። ፈልቷል። ወደ ላይ በጣም እየወጣ እየፈላ ነው። እኔ ከዚህ በኋላ ሎሚውን ስለማልፈልገው አጠለዋለሁ ማለት ነው። ካጠለላችሁትና በንጹህ እቃ ውስጥ ካደረጋችሁ፣ ፍሪጅ ካረጋችሁት ራሱ እየፈላ ነው የሚመጣው። ውጭም ከሆነ ከዚህ በኋላ ከሶስተኛ ቀኑ በኋላ ብታጠሉት መልካም ነው ባይ ነኝ። እንግዲህ እንደ ፍላጎታችሁ። አሁን ይሄ በጣም ወፍራም ነው ብታዩ፣ በጣም ነው የወፈረብኝ። እኔ ራሱ ስንቴ እንዳጠለልኩት ልነግራችሁ አልችልም። አሁን ይሄ ሶስተኛ ቀኑ ነው። ልክ አለ አይደለ እንዴት ነው እንደ ጉሽ ነገር አድርጎታል። ግን ይጣራል። በደንብ ሲጣራ ጠላው ጥርት እያለ ይሄዳል። እንደዚህ በዚህ መንገድ ነው እያቀረብኩት ያለሁት ማለት ነው። ቤተሰቦቼ እንደምታዩት ይህንን ይመስላል። በቃ ቀላል ነው፣ ስሩት እሺ። እና እንደምታዩት ይሄው ይህንን ይመስላል ጠላው ማለት ነው። ቀስ እያላችሁ ታቃርሩታላችሁ። ቴምር እና እንደዚሁም ክብሱ ሽምብራውም የእህል ስለሆነ ወፍራም ነው በጣም። ግብአቶች ውስጥ የማትፈልጉት ካለ ማስቀረትና የምትፈልጉትን መስራት ትችላላችሁ። ግን በጣም ነው የሚጣፍጠው፣ ራስ አይነካም። በቃ ለጋ ጠላ ነው የሆነው በሶስተኛ ቀኑ። በአራት እንደዚህ ደግሞ ኮስተር እያለ ይሄዳል ማለት ነው። እጅግ በጣም ወፍራም ጠላ ነው የሆነው። በጣም ነው የገረመኝ ማለት ነው። ብዙ አይቀዳውም እንደዚህ ሲሆን። እዚህ ከማንኛውም ነገር ያው ጌሾ ነው የቀረን እና ጌሾና ብቅል ነው የቀረን። ግን ያው ሎሚውና ስኳሩ እነሱ እሱን ያካትታሉ ብዬ ተስፋ አደርጋለሁ። ጠላው ይህንን ይመስላል። አድሮ እያደረ እያደረ ደግሞ እንዴት እንደሚያምር ደግሞ አሳያችኋለሁ ማለት ነው። ቤተሰቦቼ እንደዚህ በሰው ሀገር ስትሆኑ እንደዚህ በቀላሉ ሰርታችሁ በዓልን ደስ ብሏችሁ ነው የምትውሉት ማለት ነው። ሶስተኛ ቀን ወደ አራተኛ ቀን እያለ ሲሄድ ደግሞ በአራተኛው ቀን ደግሞ በጣም መወፈሩን ቀጠን አድርጎት በጣም ደግሞ ፈልቷል ማለት ነው። ይህን ይመስላል በአራተኛ ቀኑ ከ3 እስከ 4 ቀን ድረስ ያልኳችሁ ይሄ ነው። በደንብ ይጣራል። ለመጠጣትም እጅግ በጣም አመች ሆኖ ይደርሳል። ብዙም ቀስ እያላችሁ ካቀረራችሁ በሶስተኛ ቀኑም እጅግ በጣም ቆንጆ ነው የሚሆነው። ይህንን ይመስላል ማለት ነው። ቤተሰቦቼ እንደምትወዱት ተስፋ አደርጋለሁ። ሰላማችሁ ይብዛ። አመሰግናለሁ። Bye bye። ውድድ ነው ማድረጋችሁ።